ዋና ዋና ዜና። የአማራ ፋኖ ብሔራዊ ኃይል የትግሉን አጠቃላይ ገጽታ የተመለከተ ሲምፖዚየም ማዘጋጀቱን ይፋ አድርጓል። በሲምፖዚየሙ ላይ የአፋብኃ ማዕከላዊ ኮማንድ አመራሮች ቃለመጠይቅ ይደረግላቸዋል። ዝግጅቱም በቴሌቪዥንና በዩቲዩብ እንዲሁም ቲክቶክና የተለያዩ ማህበራዊ ሚዲያዎች ላይ የቀጥታ ሽፋን ያገኛል ተብሏል። በዝርዝር እንመለከተዋለን። በርካታ መኮንኖችና ጀነራሎች የተገኙበት ስብሰባ ተጠናቀቀ። በስብሰባው ላይ አብይ አህመድ ብሔራዊ ጉዳይ ያላቸውን የጦር ድግሶች አንድ ሁለት ብሎ ዘርዝሯል። ይህም ብቻ ሳይሆን ባለፉት 2 ዓመታት ከፋኖ ጋር የነበረው አውደ ውጊያን በሽንፈት የቃኙበትም ዝግጅት ስለመኖር ነው የተሰማው። በርካታ ወታደራዊ አዛዦች እና ሚኒስትሮችም የአብይ አህመድ የስድብ ናዳም ወርዶባቸዋል ተብሏል። በዝርዝር የምንመለከተው ሌላኛው ጉዳያችን ነው። በወቅታዊ ጉዳዮች የወለጋ ክፍለ ሀገር ፋኖ እዝ ወይም ቤዛሞ ወቅታዊ መግለጫ ይዞ ወጥቷል። ወለጋ ውስጥ የአማራ ፋኖ የመንግስት መዋቅር እያፈራረሰ የራሱን መዋቅር እየዘረጋ ነው የሚል ሲሆን ወለጋ ላይ የመንግስት መዋቅር ከፈረሰ ዓመታትን አስቆጥሯል። እነሱ እንደሚሉት ሰሞኑ ነው እየፈረሰ ያለው ካሉ እስከ ዛሬ ድረስ ዛሬ ወደፊትም ወለጋ ላይ ለተካሄደውና ለሚካሄደው የዘር ማጥፋት ጭፍጨፋ መንግስት መር መሆኑን በራሳቸው እየመሰከሩ ነው ብሏል። ቤዛሞ በቀጠናው ያለውን የፋኖ እንቅስቃሴና አጠቃላይ ሁኔታ በተመለከተም ያወጣውን መግለጫም በሰፊው የምናስቃኛችሁ ይሆናል። የስምንተኛ በላይ ዘለቀ ክፍለ ጦር ከዘመቻ ሰማዕታት ጎን ለጎን የአብይ አህመድ ወንበር ጠባቂ ኃይል እያፈራረሰው እንደሚገኝ ይፋ ያደረገበትን መረጃ አጋርቷል። እንመለከተዋለን። የአገዛዙ ብልጽግና አሁንም ጋዜጠኞችን አፈናና ስራ አጠናክሮ ቀጥሏል። የሸገር ኤፍኤም 102.1 ራዲዮ ሁለት ጋዜጠኞች ስለመታሰራቸው መረጃ ደርሶናል። ጤና ይስጥልን። ይህ የፋኖ ድምፅ ነው። ከዓለም አቀፍ ፋኖ ሚዲያ በቀጥታ ወደ እናንተ የሚደርሰው የእኩለ ቀን መዋለ ፋኖ ዜና ጥንቅራችን እንሆ ጀምሯል። በመረጃ ቴሌቪዥን በኩል ወደ እናንተ የምናደርሰውን ዝግጅት በዝርዝር እያስደመጥኳችሁ ወንዳለ ቢክስ ቆይታ አደርጋለሁ። እናንተም እስከ ፍጻሜው ድረስ አብራችሁን እንድትቆዩ በአክብሮት ጋበዝኳችሁ። ወደ ቀዳሚው ዝርዝር መረጃ ተሸጋግረናል። የአማራ ፋኖ ብሔራዊ ኃይል የትግሉን አጠቃላይ ገጽታ የተመለከተ ሲምፖዚየም አዘጋጅቷል። በነገና ከነገ በስቲያ በተከታታይ 2 ቀናት የሚካሄደው ሲምፖዚየም ዝርዝር መረጃን በተመለከተም መረጃን አጋርቷል። በአማራ ሕዝብ ላይ የተጋረጠውን የህልውና አደጋ ለመመከት ላለፉት 2 ዓመታት ታላቅ ተጋድሎ ተደርጓል። በተበታተነ ሁኔታ የሚደረገው ተጋድሎም ወጥ በሆነ ድርጅታዊ መዋቅር ስር ለማድረግ በተጀመረው ጥረት የአማራ ፋኖ ብሔራዊ ኃይል የተወለደና ትግሉን በተሻለ ቁመና እየመራ የሚገኝ ነው ብሏል። በጥቂት ታጋዮች ከኋላ ቀር መሳሪያ የተነሳው የአማራ ፋኖ ትግል በ2 ዓመት ውስጥ ያስመዘገበው ድልና የገነባው ግዙፍ ወታደራዊ ኃይል የተጀመረውን የህልውና አደጋ ለመመከት በሚያስችል ቁመና ላይ እንዲገኝ አድርጎታል። ምንም እንኳን ትግሉ ከሚፈለገው አቅምና ብቃት እንዲሁም የአማራን ህዝብ እየደረሰበት ካለው መከራና ስቃይ አንጻር የምንገኝበት ምዕራፍ ገና ብዙ እንደሚቀረን የሚያሳይ ቢሆንም በቁርጠኝነትና በተባበረ ኃይል ከቀጠልን በቅርብ ጊዜ የአገዛዙን የጭቆና ቀንበር በጣጥሰን እንደምንጥል ጥርጣሬ የሚያስፈልገው ጉዳይ አይደለም ያለው አፋብኃም ለዚህም የተጀመረውን የአንድነት ጉዞ ማፋጠንና ወደኋላ የማንመለስበት የፋኖ ወጥ መዋቅር ለመገንባት ሰፊ እንቅስቃሴ እያደረግኩ ነው ብሏል። የአማራ ፋኖ ብሔራዊ ኃይል ለዚህ የአንድነት ጉዞ የሚረዳና የተጋረጡብንን ችግሮች በውይይት ለመፍታት የሚያስችል ታላቅ ሲምፖዚየም ማዘጋጀቱንም ገልጿል። የአማራ ፋኖ ብሔራዊ ኃይል ከዚህ አቅሙ የበለጠ ጠንካራ እንዲሆንና የትግሉን ጊዜ ባጠረ መልኩ ለመቋጨት ያስችል ዘንድ እንዲሁም ለዓለም አቀፉ ማህበረሰብ የትግሉን ሂደትና ዓላማ ግልጽ ለማድረግ ለማስተዋወቅና በጎ ፈቃደኛ ደጋፊዎቹን ለመጨመር ያለመውን ይህን ሲምፖዚየም ነገ ጳጉሜ 1 እና 2 2017 ዓ.ም ወይም በፈረንጆቹ አቆጣጠር September 6 እና Saturday ና Sunday በቀጥታ ስርጭቱን የሚያካሄድ መሆኑን አስታውቋል። በሲምፖዚየሙ ላይ የአማራ ፋኖ ብሔራዊ ማዕከላዊ ኮማንድ አመራሮች ቃለመጠይቅ ይደረግላቸዋል። ዝግጅቱም በቴሌቪዥንና በዩቲዩብ፣ ቲክቶክ እና የተለያዩ ማህበራዊ ሚዲያ ገጾች የቀጥታ ሽፋን ያገኛል። በዚህ የአማራ ፋኖ ብሔራዊ ኃይል ሲምፖዚየም ተሳታፊ በመሆን የአማራ ሕዝብ የታወጀበትን እልቂት ለመመከት እየታገለ ያለውን የአማራ ፋኖ በመደገፍ ከአማራም አልፎ በየተራ በሁሉም ብሔሮች ላይ በማጥቃት የጭቆናና ባርነት ስርዓቱን ለማስቀጠል እየሰራ ያለውን ብልጽግና የተሰኘውን ጸረ ሕዝብ አገዛዝ እንድንታገልና ሀገርን ከመፍረስ እንድንታደግ ጥሪ እናቀርባለን ሲል የአማራ ፋኖ ብሔራዊ ኃይል ባስተላለፈው መልእክት አስታውቋል። ተመልሰናል። ወደ ሌላኛው ዝርዝር መረጃችን እንሸጋግራለን። በርካታ የጦር መኮንኖችና ጀነራሎች የተገኙበት ስብሰባ ሲጠናቀቅ በስብሰባው ላይ አብይ አህመድ ብሔራዊ ጉዳይ ያሏቸውን የጦር ድግሶች አንድ ሁለት ብሎ ዘርዝሯል። በመሃል የፋኖ ጉዳይ ምን ይደረግ ብለን ጠይቀን ነበር። መልሱም ፋኖ ያለው እዚህ የስብሰባ አዳራሽ ውስጥ ነው፣ እንዲያውም ጨካኙ ፋኖ ያለው እዚህ ውስጥ ነው ብሎ አይኑን ወደ ሚኒስትሮቹ ስለማጉረጥረጡ ነው ለማወቅ የተቻለው። ቴክኖሎጂ ታጥቀናል በማለት ደብረ ብርሃንና ዋሻ አካባቢ ያከማቿቸውን ዝንቦችና ስልታዊ ማፈግፈግ የሚያደርጉ ታንኮችን እንዲሁም የአጭር ርቀት ሚሳኤሎችን በ screen አሳይቶናል። እሱም እኔ ብቻዬን ቀርቻለሁ፣ ፍረዱኝ እናንተ መኮንኖች በማለት መከላከያ ሰራዊቱ ከላይ እስከታች መደማመጥ መናበብ እንዳልቻለና የፈራረሰ ተቋም መሆኑን ሳይሸሽግ ሳይደብቅ ተናግሯል ተብሏል። አብይ አህመድ በአንድ በኩል ልሞት እችላለሁ፣ በሌላ በኩል እናሸንፋለን የሚል ከራሱ ጋር የተጣላ ሀሳብ ተናግሯል። 50-50 ስለመሆኑም ነው የገለጸው። በአጠቃላይ በስብሰባው ላይ በሚዲያ የማይወጡ በርካታ ጉዳዮች የተነሱም ሆኗል። አስገራሚውና በአንደበቱ የተናገረው ግን ከግማሽ በላይ የሚሆነው ጀነራልና ሚኒስቴር ለፋኖ በሚሰራበት በዚህ ጊዜ ከጎኔ ቆሙ በማለት መድረክ ላይ አለቃቅሷል ነው የተባለው። በዚህ ጉዳይና አጠቃላይ ከሰሞኑ ወታደራዊ ግዳጅ በመውሰድ በኦሮሚያ አመዛኙ አካባቢዎች በአማራና በሌሎችም እየተደረገ የሚገኘውን ወታደራዊ አፈሳ ወጣቶችን እያስገደዱ በማፈስ ወደ ወታደራዊ ማሰልጠኛ የሚደረገውን ስምሪት በተመለከተ ዝርዝር መረጃውን ሊያጋራን ሪፖርተራችን ነጻነት ጫንላው በቀጥታ መስመራችን ላይ ይገኛል። ጤና ይስጥልን ሪፖርተራችን፣ አጠቃላይ ቀደም ሲል የገለጽናቸውን ጠቅላይ ሚኒስትሩ ከከፍተኛና መካከለኛ ወታደራዊ አመራሮች እንደዚሁም ሚኒስትሮች ጋር ያደረገውን የሚስጥር ስብሰባና ወታደራዊ አፈሳ የተመለከቱ መረጃዎችን ለአድማጭ ተመልካቾቻችን አጋራልን። በቅድሚያ ግን እጅግ አድርጌ አመሰግናለሁ። መጀመር ትችላለህ።
አመሰግናለሁ ወንዳለ። እንግዲህ የሀገሪቱ ምስለ ጠቅላይ ሚኒስትር አብይ አህመድ አሊ ሰሞኑን የሀገሪቱን ከፍተኛ ወታደራዊ መኮንኖችን ሰብስቦ ውይይት አድርጓል። በውይይቱም እንግዲህ ያለፉት 2 ዓመታት የጦርነት ሁነቶች ተገምግመዋል። በዚህም ሁነቶች ላለፉት 2 ዓመታት እንግዲህ የፋኖና በአገዛዙ ጥምር ጦር ኃይል መካከል እየተደረጉ ባሉ ጦርነቶች፣ የዕለት ተዕለት አውደ ውጊያዎች አገዛዙ ብልጽግና በልሳናቱ በኩልና በኮም ቢሮ በኩል ለህዝቡ ሲያደርሳቸው የነበሩ መረጃዎች ከአለፉት 2 ዓመታት ጀምሮ እስካሁን ድረስ ፍጹም መሬት ላይ ካለው ሀቅ ጋር ተቃራኒ መሆናቸውንም በግምገማው ተነስቷል። ከዛ ባሻገር ከታች ከሻለቃ እስከ ክፍለ እስከ ኮር፣ ከኮር ያሉ አመራሮች ለጠቅላይ ኢታማጆር ሹሙ የሚያቀርቡት ሪፖርት እንዲሁም ጠቅላይ ኢታማጆር ሹሙ ደግሞ ለጠቅላይ ሚኒስትሩ ወይም ለጠቅላይ ጦር አዛዡ የሚያቀርበው ሪፖርት ፈጽሞ መሬት ያለው ጋር በተቃራኒ ሆኖ የተገኘበት፣ የፋኖ ኃይሎች 80% እንዲሁም ሙሉ በሙሉ ጸድተዋል፣ በየዋሻው አንድ ሁለት ናቸው የቀሩ፣ የማጽዳት ስራ ነው በሚል በተደጋጋሚ እንግዲህ በልሳናቱ በኩል ሲነገሩ ቆይተዋል። ነገር ግን አሁን እውነተኛው ነገር ይፋ ሲደረግ ያገዛዙ ኃይል የፋኖ ኃይሎችን መመከት የማይችልበት ደረጃ እንዳለ፣ እንዲሁም ከዚሁ ከአገዛዙ ከፍተኛ ወታደራዊ መኮንኖች ጭምርና ሚኒስትሮች ደረጃም ፋኖ የሆኑና የፋኖ ደጋፊ እንዳሉ፣ በሎጂስቲክም በሀሳብም ፋኖን የሚያጠናክሩ የሚደግፉ የራሴ ሰዎች ናችሁ በማለት ወቀሳውን ሰንዝሯል። በተለይ በሚኒስትሮች ደረጃ ያሉ አንዳንድ የፋኖ ደጋፊዎች ናቸው ተብለው የታሙም እንዳሉና ከሰሞኑ እንግዲህ ሹምሽር ሊኖር እንደሚችል፣ በዚህ ደረጃ የታሙ ሚኒስትሮችም በዚህ መልኩ እርምጃ ሊወሰድባቸው እንደሚችል በዚሁ ስብሰባ ተጠቁሟል። ከዛ ባሻገር ከፍተኛ ወታደራዊ አዛዦቹ ማለት ነው፣ እነሱም እንግዲህ እነዚህ ከፍተኛ ወታደራዊ አዛዦች በአጠቃላይ ስራ እየሰሩ እንዳልሆነና የሚሰሩት ስራም ህገወጥ እንደሆነ፣ በተለይ የጸጥታ ኃይሉን በደንብ በተቀናጀ መልኩ መምራት እንዳልቻሉ አንስቷል አብይ አህመድ አሊ። ከዛ ባሻገር እንግዲህ አሁንም ጦርነቱ እንደሚቀጥልና ታማኝ የተባሉ የአገዛዙ ከፍተኛ ወታደራዊ መኮንኖች ጦሩን እንዲመሩ ተደርገዋል። በዚህ የተጠረጠሩ ደግሞ ለጊዜው በቁም እስረኝነት እንደሚቀጥሉም እና ከስራ ሊታገዱ የሚችሉም እንዳሉ፣ በጡረታ መልኩም ሊሰናበቱ የሚችሉ እንዳሉ እየተነሳ ነው የሚገኝ። አጠቃላይ ግን የብልጽግናው ጥምር ጦር በመፍራት ነው የሚገኝ። አሁንም ይህንን እየፈራረሰ ያለውን ኃይል ተጠያቂ አድርጋቸው ከፍተኛ ወታደራዊ መኮንኖችን እና በሚኒስተር ደረጃ ያሉ አመራሮችን ነው። ከዛ ባሻገር የክልሉን የጸጥታ መዋቅር ገምግሟል። እንግዲህ የክልሉን የጸጥታ መዋቅር ተቀይሮም ለውጥ ይመጣል ተብሎ ታስቦ ለውጥ እንዳልመጣና አሁንም ከክልሉ የጸጥታ መዋቅር ከፍተኛ የሆነ ችግር እንዳለ፣ በአድማ ብተና በኩል ኮሚሽነሮች፣ ኮማንደሮች፣ ጸጥታ ኃይሉን እየመሩ ያሉ የፖሊስ መኮንኖችም ከፍተኛ ችግር እንዳለባቸውና ለአገዛዙ ብልጽግና እንዳልተመቹ ተነግሯል። በዚህም የክልሉን የጸጥታ ኃይል እንደገና ለማዋቀርና ለመገምገም አቅጣጫዎች የተቀመጡበት የክልሉን የብልጽግና የፖለቲካ አመራሮችን ጭምር ከመካከለኛ አመራር እስከ ከፍተኛ አመራር ለውጥ የማድረግ፣ የአመራር ሽግሽግ የማድረግ፣ ሹምሽር የማድረግ ነገሮችን ተጠናክረው እንደሚቀጥሉ በዚሁ ስብሰባ ተጠቁሟል። ይህንንም የአገዛዙ ከፍተኛ ወታደራዊ መኮንኖች ከታችኛው ከመካከለኛ አመራር እስከ ከፍተኛ የፖለቲካው አመራር ድረስ በመጣመር የማይሰሩ ሲቪል አመራሮችን በመለየት እርምጃ በመውሰድ ስራዎች እንደሚሰሩ ተጠቁሟል። ከዛ ባሻገር ግን የአብይ አህመድ አሊ ከፍተኛ ወታደራዊ መኮንኖችን ሰብስቦ ያደረገው ንግግር ቅጡ የጠፋና ጭንቀት የተሞላበት፣ እንግዲህ ላለፉት 2 ዓመታት ያደረገው ጦርነት ተስፋ ያስቆረጠው፣ ኢኮኖሚውም የደቀቀበት፣ አሁንም ለዚህ ለሚደረገው ጦርነት የመጨረሻ ያለውን ከድሮን እስከ መካናይዝድ እስከ እግረኛ ሰራዊት በሙሉ አሟጦ የተጠቀመበትና ይህም ለውጥ የማይመጣ ከሆነ ሀገሪቱ ከፍተኛ የሆነ የመፍራረስ አደጋ እንደሚጋረጥባት ጄኔራሎቹም ሆኑ እነዚህ ሀገሪቱን ወደ ውጥንቅጥ የከተቱ አመራሮች ተጠያቂነት እንደሚኖራቸው፣ ህዝቡም እንግዲህ እርምጃ ሊወስድባቸው እንደሚችል፣ ህዝባዊ አመፅ በሀገሪቱ በሁሉም ደረጃ ሊቀሰቀስ ስለሚችል የጸጥታ ኃይሉን ከታች ከወረዳ ጀምሮ እስከ ላይ እስከ ፌዴራሉ ድረስ በአጭር ጊዜ ውስጥ ሰላም ለማድረግ በሚል ታማኝ ጄኔራሎቹን አስጠንቅቆና ታማኝ ጄኔራሎችም ይህንን ስራ እንደሚያስፈጽሙ ቃል ገብተው ነው ስብሰባ ተጠናቀቀው ማለት ነው።
አንደኛውም ምናልባት እየደረሰ የሚገኘው ሪፖርት የልብ ልብ ሰጥቶት እንደነበረና ጥሩ ስራዎች እየተከወኑ እንደሆነ፣ ይሁንና ግን እነ ብርሃኑ ጁላ ሲያቀርቡት የነበረው ግምገማም የተሳሳተ እንደነበርና ለጊዜው የራሳቸውን ስልጣን ለማስጠበቅና ያሉበትም አፈጻጸም ጥሩ እንደሆነ ለማስመሰል ሆነ ተብሎ የቀርቡ የነበሩ የውሸት ሪፖርቶች መሆናቸውም እንዳስደነገጠው ጭምር ነው በወቅቱ በስብሰባው ላይ ተነስቶ የነበረውና ምናልባት በዚህ በኩል የምታነሳው ነገር ካለ።
እውነት ነው እንግዲህ ተብሎ የነበረው እስካሁን በቀረቡት ሪፖርት ተስፋ ሰጪዎች ነበሩ። አሁን ግን ያለው ሁኔታ እየተደረገ ያለው መሬት ላይ ሁሉ ከቀረበው ሪፖርት በተቃራኒ ሆኖ በመገኘቱ ቅድም የጠቀስኩት ነገሮች ነው በጠቅላይ ሚኒስተሩ የታዩት። ከፍተኛ የሆነ ድንጋጤ፣ ፍርሃት፣ ከዛ ባሻገር ሚኒስትሮች፣ ከፍተኛ ወታደራዊ መኮንኖችም እንደ ድሮው ከሱ ጋር ያላቸው ግንኙነት ብቻውን የቀረ ያክል ነው የተሰማውና ጠቅላይ ሚኒስትሩ በአሁኑ ሰዓት ከፍተኛ የሆነ ድንጋጤ ውስጥ ነው የሚገኘው። ከዛም ባሻገር እንግዲህ አሁንም ይህንን እርምጃ ለመውሰድ ሲል ከብዙ ከፍተኛ ወታደራዊ መኮንኖች፣ ሚኒስትር ባለስልጣናት ጋር ሰጣ ገባ ግጭት ውስጥ ገብቷል። ይህም አሁንም ተጨማሪ ስጋትና ፍርሃትን ደቅኖበታል። በዚህ የሚቀጥል ከሆነ አገዛዙ ብልጽግና እድሜው አጭር የሚሆንበት ሁኔታም ተፈጥሯል። ሌላው መረጃ የሚሆነው በሁሉም ሀገሪቱ አካባቢዎች እንግዲህ ከፍተኛ የሆነ ወታደራዊ አፈሳ ተጀምሯል። ዛሬ በባህር ዳር ከተማ ብዛት ያለው ወጣት መታፈሱን የመረጃ ምንጮች መረጃውን አጋርተውናል። በደብረ ታቦርና በጎንደርም እንግዲህ ከጠዋቱ ጀምሮ እስካሁን ድረስ ወጣቶች እየተለቀሙ እየታፈሱ ወደ ፖሊስ ጣቢያ የተወሰዱበትና የታሸጉበት ጭምር እንዳለ መረጃዎች እየወጡ ነው። በማርቆስ፣ በፍኖተ ሰላም፣ መዲናዋን አዲስ አበባን ጨምሮ በቡኖ በደሌ፣ መቱ፣ በጅማ፣ በሁለቱ ሀረርጌ ዞን ምስራቅ ሐረርጌ፣ ምዕራብ ሐረርጌ፣ በሻሸመኔ እንዲሁም ባሰላና በሌሎችም የኦሮሚያ ክልል የዞን ከተሞችና የወረዳ ከተሞች ከፍተኛ የሆነ አፈሳ እየተካሄደ ነው የሚገኝ። ከዛ ባሻገር ደግሞ በመስዋዕትነት የኦሮሞ ወጣት መስዋዕት አድርጎ ያመጣውን የብልጽግናን የኦሮሞ ኦህዴድ ስልጣንን ሊቀሙ ከሰሜን በኩል ጥምረት እየፈጠሩ ነው በሚል ወጣቱን የመቀስቀስና የማግባባት የማፈስ ስራዎችም በኦሮሚያ ክልል እየተከወኑ ነው የሚገኙት። እናቶችም እንግዲህ ከ100,000 ብር እስከ 200,000 ብር ድረስ እየከፈሉ ልጆቻቸውን ያስወጡ ጭምር እንዳሉ መረጃዎች ደርሰውኛል። በአዲስ አበባ ግን በእጅጉ ተጠናክሮ የቀጠለ አፈሳ ነው እየተካሄደ ያለው። በባህር ዳር ከተማም እንደዚሁ በተመሳሳይ አፈሳው የተጠናከረበት ሁኔታ ተመልክተናል። ይህንን አፈሳ በተጀመረ ቁጥር የአገዛዙ ብልጽግና ሲቪል ባለስልጣናትና ወታደራዊ ባለስልጣናት መነገድ በተለይ ከ50,000 ብር እስከ 100,000 ብር 200,000 ብር እየተቀበሉ ከአንድ ግለሰብ ይህንን የወጣቱን አፈሳ እንደ ንግድ እየተጠቀሙበት ጭምር ነው የሚገኙት። በአጠቃላይ እንግዲህ አሁን የሚደረገው አፈሳ ደግሞ ይሄ ሰልጣኝ እስኪጨርስ ድረስ የፋኖ ኃይሎችን አጽድተው ቀጣይ ወደሚደረገው የኢትዮ ኤርትራ ጦርነት ለማምራት እንደሆነም መረጃ ምንጮች ጠቅሰዋል ማለት ነው። ከዛ ባሻገር እንግዲህ በሁሉም የሀገሪቱ አካባቢዎች አገዛዙ ብልጽግና ከፍተኛ የሆነ ስጋት ውስጥ ገብቷል። ወደፊት ደግሞ የሚፈጠሩ ችግሮችን በጋራ ሆነን የምናየው የሚሆነው። ለዛሬ የነበሩ መረጃዎች እነዚህ መስሉ። ወንዳለ አመሰግናለሁ።
እጅግ አድርገን እናመሰግናለን ነጻነት ጫናለው ላደረስከን መረጃ። መልካም ጊዜ ይሁንልህ።
ወደ ሌላኛው መረጃችን ተሸጋግረናል። ውድ አድማጭ ተመልካቾቻችን፣ የወለጋ ክፍለ ሀገር ፋኖ እዝ ወይም ቤዛሞ በወቅታዊ ጉዳዮች ላይ መግለጫ ይዞ ወጥቷል። በተለያዩ ጊዜያት በብዙ ማስረጃዎች እንደተገለጸው ህገ መንግስታዊ ቅርጽ ይዞ ወርቅ ላበደረ ጠጠር እንዲሉ የአማራ ህዝብ ላይ የሐሰት ክስ በመስራት በየመድረኩ ወራሪ፣ አድሃሪና ነፍጠኛ ከዚያ ማለፍ ሲል ሰብረውን ነበር፣ ዛሬ በተራችን አከርካሪያቸውን ሰብረናቸዋል የሚል የመሀይምነት ንግግር በማድረግና አራጅና ጨፍጫፊዎችን የዳቦ ስም በመስጠት ስርዓቱ የሚፈልገውን የአከርካሪ ሰበራ ተግባር በንጹሐን የአማራ ወገኖቻችን ላይ የሰው ልጅ በምድር ላይ ሊያውም ሆነ ሊሰራው የማይገባ ግፍ፣ በደልና ከአእምሮ በላይ የሆነ ሰቆቃ ደርሶብናል ብሏል። በተለይ ደግሞ ባለፉት 7 ዓመታት ከታሪክ፣ ከባህል፣ ከቋንቋ፣ ከማህበራዊ ግንኙነት ተጽዕኖ ባሻገር በህይወት የመኖር መብታችንን ተነፍገን ከፍተኛ የዘር ማጥፋት ወንጀል ተፈጽሞብናል፣ የተፈጸመብንም ይገኛል። ከጭፍጨፋው የተረፈው ማህበረሰባችን ራሱን የመከላከል መብቱን ተጠቅሞ ከፈጽሞ መጥፋት ለመዳን ሲባል የአማራን ህዝብ እሴት፣ ባህልና ወግ የጠበቀ፣ ሌሎች ማህበረሰቦችን የማይጋፋ፣ እንዲያውም አቃፊ የሆነ የወለጋ ክፍለ ሀገር ፋኖ እዝ ወይም ቢዛሞ የሚል የመሰብሰቢያ ድርጅት በመመስረት የሞት ሽረት ትግል እያደረገ ይገኛል ነው ያለው። ይህ ራስን የማዳን ትግል በየትኛውም አካባቢ የሚኖረው የአማራ ተወላጅ ላይ የታወጀውን የሞት አዋጅ በጠንካራ ክንዱ ይቀለብሰዋል ብለው የሰጉ አካላት ዛሬም የሞት አዋጁን ለማጽናት ጅራፍ ራሱ ገርፎ ራሱ ይጮሃል አይነት ክስና ውንጀላ ህዝባችን ላይ ከፍተው ይገኛሉ። የተነሱ ክሶችና እውነታዎችም፣ አንደኛ፣ ወለጋ ውስጥ የአማራ ፋኖ የመንግስትን መዋቅር እያፈረሰ የራሱን መዋቅር እየዘረጋ ነው ይላል። ወለጋ ላይ የመንግስት መዋቅር ከፈረሰ ዓመታትን አስቆጥሯል። እነሱ እንደሚሉት ሰሞኑን ነው እየፈረሰ ያለው ካሉ ደግሞ እስከ ዛሬ ድረስ ዛሬም ወደፊትም ወለጋ ላይ ለተካሄደውና ለሚካሄደው የዘር ማጥፋት ጭፍጨፋ መንግስት መር መሆኑም በራሳቸው ላይ እየመሰከሩ መሆኑን በቂ ማስረጃ ነው ብሏል። ነገር ግን ይህ ክስ ሰሞኑን የተነሳው የወለጋ ክፍለ ሀገር ፋኖ እዝ ወይም ቢዛሞ በሚቆጣጠራቸው ቀጠናዎች ሁሉንም ማህበረሰብ ያካተተ ህዝባዊ ውይይት በማድረግ በቀጠናው የሚኖሩ የአማራ፣ የትግሬ፣ ጉሙዝና ኦሮሞ ህዝቦችን በማወያየት ከአሁን በፊት አብረው ይኖሩ እንደነበረው አሁንም አብረው እየኖሩ እንዳለው ወደፊትም ያለምንም መለያየት አብረው እንዲኖሩ ህዝቡ ያመነበትና የወደደው አስተዳዳሪ መርጦ በህግና በስርዓት እንዲተዳደር የሚደረግ ስራ በመስራቱ ነው ብሏል። በሌላኛው በኩል ደግሞ ወለጋ ውስጥ የፋኖ ሚሊሻ ሰላማዊ የኦሮሞ ማህበረሰብን ገደለ። ሰሞኑን የኦሮሞ ነጻነት ሰራዊት ወለጋ ውስጥ ሰላማዊ የኦሮሞ ማህበረሰብን በአማራ ፋኖ ተገደለ የሚል ይፋዊ መግለጫ ማውጣቱም ይታወሳል ብሏል። የአማራ ፋኖ ማንንና ለምን እንደሚታገል የሚያውቅ የነጻነትና የፍትህ ታጋይ ነው። ይህንን ደግሞ ዓለም ያወቀው ፀሐይ የሞቀው እውነታ ነው። የአማራ ፋኖ የሚታገለው፣ የኦሮሞ ነጻነት ሰራዊት የሚታገለው ለኦሮሞ ህዝብ ጠላት ነው ያለውን ብልጽግናን መሆኑ ይታወቃል። ነገር ግን የኦሮሞ ነጻነት ሰራዊት የአማራ ፋኖን የትግል መነሻና መድረሻ ባላገናዘበ መልኩ የአማራ ፋኖ ወለጋ ውስጥ ሰላማዊ የኦሮሞ ማህበረሰብ ላይ ጥቃት ፈጸመ የሚለው ክስ የወለጋ ክፍለ ሀገር ፋኖ እዝ ወይም ቢዛሞ እንዳልተፈጸመና እውቅናም እንደሌለው ያሳስባል ብሏል። ተፈጸመ የተባለው ጥቃትም እኛ የምንቃወመው መሆኑን እያሳወቅን ጉዳዩ ገለልተኛ የሆነ አካል ገብቶ ምርመራ እንዲያደርግ ስንል እናሳውቃለን ብሏል። በተጨማሪም የነጻነትና የፍትህ ታጋዩን የወለጋ ክፍለ ሀገር ፋኖ እዝ ወይም ቢዛሞ ብልጽግና ያስታጠቀው ፋኖ በማለት ከሷል። ይህ አስተሳሰብ የአማራ ፋኖ የህልውና ትግል ያልተረዳ፣ የአማራ ህዝብ በተለይ ወለጋ ክፍለ ሀገር ላይ የተፈጸመውን የዘር ማጥፋት ጭፍጨፋ የካደና የአማራና ኦሮሞ እንዲሁም ሌሎች የህዝቦችን አብሮ መኖር እሴቶችን የጣሰ መሆኑን እናስገነዝባለን ብሏል። የአማራ ፋኖ በወለጋ ከሰሞኑ የኦሮሞ ነጻነት ሰራዊት አመራር የሆነ አካል በማህበራዊ ሚዲያ ላይ በአማራ ፋኖና በኦሮሞ ነጻነት መካከል ስላለውና ስለሚኖረው ግንኙነት በሰጠው ማብራሪያ ላይ ከአማራ ክልል ውጭ ያለ የፋኖ አደረጃጀት ጠላታችን ነው ማለቱ ይታወሳል። አማራ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በሁሉም አቅጣጫ በሁሉም ዘርፍ የህልውና አደጋ ውስጥ ነው ያለው። የአማራ ፋኖ ትግል ይህንን የህልውና አደጋ ለመቀልበስ የሚደረግ ነው። አማራ ክልል ውስጥም ሆነ ከክልሉ ውጭ ያለ የአማራ ፋኖ የሚታገለው ለተመሳሳይ ዓላማ በአማራነቱ ለመጣበት የህልውና አደጋ ለመቀልበስ ነው። የነጻነት ሰራዊቱ አመራር የሰጠው ማብራሪያ የአማራ ፋኖ የሚያደርገውን የህልውና ትግል ፈጽሞ ያልተረዳ፣ የአማራ የዘር ጥፋትና ጭፍጨፋን የሚያጠናክርና ለአማራ ህዝብ የተጣመመ አመለካከት የሚያሳይ ነው ነው ያለው። በመጨረሻም ይህ ትግል እነ ህፃን አይሻ ወለጋ ላይ ሁለተኛ አማራ አልሆንም እያሉ የታረዱበት፣ እንኳን በህይወት መሬት ላይ ያለው ቀርቶ በእናቱ ማህፀን ያለው የእናቱ ማህፀን ተቀዶ የተገደለበት፣ በመተከል የአማራ አስክሬን በግሬደር በጅምላ የተቀበረበት፣ አጠቃላይ አማራነት ወንጀል የሆነበት የመከራና የሰቆቃ ዘመን ማሳጠር ነው። ይህንን የህዝባችንን መከራና ሰቆቃ ማሳጠርና ትግሉን በአሸናፊነት የምንቋጨው ሁሉም የአማራ ፋኖ በአንድ አማራዊ ድርጅት ማዕቀፍ ሲታገል ነውና ሁሉ የአማራ ፋኖ አደረጃጀቶች ወደ አንድ አደረጃጀት ትመጡ ዘንድ ጥሪ እናቀርባለን ብሏል። በመላው ዓለም የምትኖሩ የአማራ ወገኖቻችን በወለጋ ክፍለ ሀገር በሚኖረው አማራ ላይ የዘር ማጥፋት ጭፍጨፋው እንደቀጠለ መሆኑን ተረድታችሁ በመከራ ውስጥ ላለው ህዝባችንና አማራን ከፈጽሞ ማጥፋት ለመታደግ እየተዋደቀ ላለው የወለጋ ክፍለ ሀገር ፋኖ እዝ ቢዛሞ ሁለንተናዊ ድጋፍ እንድታደርጉ እንጠይቃለን። ነጻነታችን በተባበረ ክንዳችን። የወለጋ ክፍለ ሀገር ፋኖ እዝ ወይም ቢዛሞ ሲል ባስተላለፈው ጠንካራ መልእክት ገልጿል። እኛም ወደ እናንተ ጆሮ አድርሰነዋል።
ተመልሰናል። በስምንተኛ በላይ ዘለቀ ክፍለ ጦር ከዘመቻ ሰማዕታት ጎን ለጎን የአብይ አህመድ ወንበር ጠባቂ ኃይልን እያፈራረሰ መሆኑን ገልጿል። ጌታቸው ካሲ የተባለ የሸበል ተወላጅ የድሃ ከተማ ተጠርንፎ አገዛዙን በማገልገል የቆየ የአረመኔው አገዛዝን በመክዳት ነሐሴ 29 የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና የቴዎድሮስ እዝ ስምንተኛ በላይ ዘለቀ ክፍለ ጦር አባ ኮስተር ብርጌድን ከነሙሉ ትጥቁ ተቀላቅሏል ብሏል። ጀማል ኢብሮቪች የፍቼ ሰላሌ ተወላጅ የሆነ ደግሞ የአረመኔው አገዛዝ ሰራዊት አባል ነሐሴ 29 የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ስምንተኛ በላይ ዘለቀ ክፍለ ጦር ሽፈራው ግርባው ብርጌድን ተቀላቅሏል። ከዘመቻ ሰማዕታት ጎን ለጎን ነሐሴ 29 የአፋብኃ የምዕራብ አማራ ቀጠና ቴዎድሮስ እዝ የስምንተኛ በላይ ዘለቀ ክፍለ ጦር አባ ኮስተር ብርጌድ አራተኛ ሻለቃ የቀጠና የኋላ ደጀን ከፋኖ ጋር ያለውን ግንኙነት በተመለከተ የጥልቅ ውይይት በማድረግ የቀጣይ የስራ አቅጣጫን አስቀምጧል። በውይይቱም የአራተኛ ሻለቃ የኋላ ደጀን ሰብሳቢ፣ ምክትል ሰብሳቢና ቁጥጥር በተገኙበት ውይይቱን በማድረግ በየቀባሃና ቀበሌ የኋላ ደጀን ሰብሳቢና ምክትል ሰብሳቢ በመምረጥ ውይይቱ ተጠናቋል። ነሐሴ 29 የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ ስምንተኛ በላይ ዘለቀ ክፍለ ጦር ሕግና ስነ ስርዓት ጉባኤ ክፍል ደባጮቄ ብርጌድ ስር በሚገኙ የናብራ አራተኛ ሻለቃና የመቶ አለቃ ዳነ ጤናው ሶስተኛ ሻለቃ የሚያስተዳድሯቸው ቀበሌዎች የቀበሌ ጊዜያዊ አስተዳደሮች፣ የቀበሌ ማህበራዊ ፍርድ ሸንጎ አካላት እንዲሁም የብርጌድ አመራሮች በተገኙበት ስለ ፍትህ አሰጣጥና ስልጠና መወያየታቸውን የአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ የስምንተኛ በላይ ዘለቀ ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ይበልጣል ጌቴ መረጃውን አጋርቷል። የአገዛዙ ብልጽግና ጋዜጠኞች ላይ የሚያደርሰውን አፈናና ስራውን ማጠናክሮ ቀጥሏል። የሸገር ራዲዮ 102.1 ጋዜጠኞች ታስረዋል። የሸገር ኤፍኤም 102.1 ራዲዮ ሁለት ጋዜጠኞች ባለፈው ሳምንት ነሐሴ 23 ቀን ከተላለፈም ዜና ጋር በተያያዘ ከትላንት በስቲያ ነሐሴ 28 ቀን 2017 ዓ.ም መታሰራቸው ታውቋል። በተላለፈው ዘገባ ተጠርጥረው የታሰሩት በዕለቱ ተረኛ የነበሩ ጋዜጠኞች ትዕግስት ዘሪሁንና ምንታምር ጸጋው ሲሆኑ ታስረው የሚገኙትም በፌዴራል ፖሊስ ወንጀል ምርመራ ጣቢያ መሆኑ ታውቋል። የተጠረጠሩበት ዘገባ ስለ ጤና ባለሙያዎች የተሰራ ዜና ከመሆኑ ውጪ ዝርዝር መረጃዎች ለማወቅ አልተቻለም። የሸገር ኤፍኤም 102.1 ራዲዮ ማህበራዊ አገልግሎቶች ላይ ያተኮሩ ጥልቅ ዘገባዎችን በመስራት፣ የምርመራ ዘገባዎችን በማሰናዳትና በተለያዩ እውነተኛ መረጃዎች ላይ ተመርኩዞ ስራውን በመከወን የሚታወቅ የግል ራዲዮ ጣቢያ ነው። ሸገር ኤፍኤም 102.1 ራዲዮ በሚያዘጋጃቸው በእነዚህ ልዩ ልዩ ዘገባዎችም ከዚህ ቀደምም በርካታ ውንጀላዎችና በአገዛዙ በኩል ጥርስ ተነክሶበት እንደነበረም የሚታወስ ነው።
አድማጭ ተመልካቾቻችን እንደምን ቆያችሁ? ከአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዕዝ፣ ምስራቅ አማራ ቀጠና ምኒልክ ዕዝ እንዲሁም ደቡብ አማራ ቀጠና አሳምነው ዕዝ የአራቱንም ቀጠናዎች ዕለታዊ የግንባር መረጃዎች ሰዓቱን ጠብቀን ይዘን ቀርበናል። የዛሬ ተረኛ አቅራቢው የሰሜን አማራ ቀጠና በላይ ዕዝ ቃል አቀባይ አርበኛ ዮሐንስ ንጉሱ ይሆናል። ዮሐንስ እንኳን ደህና መጣ ብለናል። ዕለታዊ መረጃዎችን ለአድማጭ ተመልካቹ አጋራልን። ወደ ዮሐንስ ቀጥል።
እንኳን ደህና ቆያችሁ። የአማራ ፋኖ ብሔራዊ ኃይል የትግሉን አጠቃላይ ገጽታ የተመለከተ ሲምፖዚየም አዘጋጅቷል። በአማራ ሕዝብ ላይ የተጋረጠውን የህልውና አደጋ ለመመከት ላለፉት 2 ዓመታት ታላቅ ተጋድሎ እየተደረገ መሆኑ ይታወቃል። በተበታተነ ሁኔታ የሚደረገው ተጋድሎ ወጥ በሆነ ድርጅታዊ መዋቅር ስር ለማድረግ በተጀመረው ጥረት የአማራ ፋኖ ብሔራዊ ኃይል እየተወለደና ትግሉን በተሻለ ቁመና እየመራ መሆኑም ይታወቃል። በጥቂት ታጋዮች ከኋላ ቀር መሳሪያ የተነሳው የአማራ ፋኖ ትግል በ2 ዓመት ውስጥ ያስመዘገበው ድልና የገነባው ግዙፍ ወታደራዊ ኃይል የተጀመረውን የህልውና አደጋ ለመመከት በሚያስችል ቁመና ላይ እንደሚገኝም ይታወቃል። ስለሆነም ምንም እንኳን ትግሉ ከሚፈልገው አቅምና ብቃት እንዲሁም የአማራ ሕዝብ እየደረሰበት ካለው መከራና ስቃይ አንጻር የምንገኝበት ምዕራፍ ገና ብዙ እንደሚቀረን የሚያሳይ ቢሆንም በቁርጠኝነትና በተባበረ ኃይል ከቀጠልን በቅርብ ጊዜ ያገዛዙን የጭቆና ቀንበር በጣጥሰን እንደምንቀጥል ጥርጣሬ ውስጥ የሚጥል ጉዳይ የለም። ስለዚህ ለዚህም የተጀመረውን የአንድነት ጉዞ ማፍጠንና ወደኋላ የምንመለስበትን የፋኖ ወጥ መዋቅር ለመገንባት ሰፊ እንቅስቃሴ ያደረግን እንገኛለን። የአማራ ፋኖ ብሔራዊ ኃይል ለዚህ የአንድነት ጉዞ የሚረዳን የተጋረጡብንን ችግሮች በውይይት ለመፍታት የሚያስችል ታላቅ ሲምፖዚየም አዘጋጅቷል። ማዘጋጀቱም ይታወቃል። ቀደም ሲል መሪዎች በትላንትናው ዕለት የሁሉም እዝ መሪዎች እና የኮማንድ አመራር አባላት በጋራ ማስታወቂያ መሰራቱ ይታወሳል። የአማራ ፋኖ ብሔራዊ ኃይል አፋብኃ ከዚህ አቅሙ የበለጠ ጠንካራ እንዲሆንና የትግሉ ጊዜ ባጠረ መልኩ ለመቋጨት ያስችል ዘንድ ለዓለም አቀፍ ማህበረሰብ የትግሉን ሂደትና ዓላማ ግልጽ ለማድረግ፣ ለማስተዋወቅ እና በጎ ፈቃደኞችን ደጋፊዎችን ለመጨመር ያለመውን ይህን ሲምፖዚየም ጳጉሜ 1 እና ጳጉሜ 2 ቀን 2017 ዓ.ም በፈረንጆቹ አቆጣጠር September 6 2025 Saturday starting 12 ላይ ይጀምራል። አጠቃላይ በቀጥታ ስርጭት የሚካሄድ መሆኑን እያስታወቅን ቀጥሎ በሚጠቀሱ ሰዓት ውስጥ ሲምፖዚየሙን እንዲከታተሉ የአማራ ፋኖ ብሔራዊ ኃይል በዚህ አጋጣሚ ጥሪውን እያስተላለፈ የዕለቱን የነሐሴ 29 2017 ዓመተ ምህረት የግንባር መረጃዎችን እናቀርባለን። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ አደም አሊ ክፍለ ጦር መክት ብርጌድ ቦረና ገነቴ ከተማ አቅራቢያ ጀብድ መፈጸም እና ድል መጎናጸፍ የቻለበትና ወደ ውጊያ ማድረግ ችሏል። አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል ኮር ሳጅን አደም አሊ ክፍለ ጦር መክት ብርጌድ ቦረና ገነቴ ከተማ አቅራቢያ አገዛዙ ዙፋን ጠባቂ ጥምር ጦር ጋር በመፋለም ከአንድ ጓድ በላይ በመደምሰስ እና በተመሳሳይ ቁጥር በማቁሰል ታላቅ ድል ተጎናጽፏል። ተጋድሎ ነሐሴ 29 2017 ዓ.ም ጠዋት ከጠዋቱ 2 ሰዓት እስከ ቀኑ 8 ሰዓት የተደረገ ሲሆን ለ6 ሰዓታት ከተደረገው ፍልሚያ በኋላ ጠላት ሬሳና ቁስለኛውን ታቅፎ ገነቴ ከተማ ገብቷል። የአባናደው አርበኛ ሳጅን አደም አሊ ልጆችም ምሽጉን ለቆ ማጥቃት የመጣን ጠላት በመመከትና መልሶ በማጥቃት በጸረ ማጥቃት በማድረግ ሙትና ቁስለኛውም በማስታቀፍ ጀብድ ፈጽመው ውለዋል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። ህልውናችን በተባበረ ክንዳችን። ነሐሴ 30 2017 ዓመተ ምህረት። ዮሐንስ ንጉሱ አመሰግናለሁ።
ፋኖ ፋኖ።
የአማራ ፋኖ ብሔራዊ ኃይል የትግሉን አጠቃላይ ገጽታ የተመለከተ ሲምፖዚየም አዘጋጅቷል። በአማራ ሕዝብ ላይ የተጋረጠውን የህልውና አደጋ ለመመከት ላለፉት 2 ዓመታት ታላቅ ተጋድሎ እየተደረገ መሆኑ የሚታወቅ ነው። በተበታተነ ሁኔታ የሚደረገውን ተጋድሎ ወጥ በሆነ ድርጅታዊ መዋቅር ስር ለማድረግ በተጀመረው ጥረት የአማራ ፋኖ ብሔራዊ ኃይል የተወለደና ትግሉን በተሻለ ቁመና እየመራ የሚገኝ መሆኑ ይታወቃል። በጥቂት ታጋዮች ከኋላ ቀር መሳሪያ የተነሳው የአማራ ፋኖ ትግል በ2 ዓመታት ውስጥ ያስመዘገበው ድልና የገነባው ግዙፍ ወታደራዊ ኃይል የተጀመረውን የህልውና አደጋ ለመመከት በሚያስችል ቁመና ላይ እንዲገኝ አድርጎታል። ምንም እንኳን ትግሉ ከሚፈለገው አቅምና ብቃት እንዲሁም የአማራ ህዝብ እየደረሰበት ካለው መከራና ስቃይ አንጻር የምንገኝበት ምዕራፍ ገና ብዙ እንደሚቀረን የሚያሳይ ቢሆንም፣ በቁርጠኝነትና በተባበረ ኃይል ከቀጠልን በቅርብ ጊዜ የአገዛዙን የጭቆና ቀንበር በጣጥሰን እንደምንጥል ጥርጣሬ የሚያስፈልገው ጉዳይ አይደለም። ለዚህም የተጀመረውን የአንድነት ጉዞ ማፋጠንና ወደኋላ የማንመለስበት የፋኖ ወጥ መዋቅር ለመገንባት ሰፊ እንቅስቃሴ እያደረግን እንገኛለን። የአማራ ፋኖ ብሔራዊ ኃይል ለዚህ የአንድነት ጉዞ የሚረዳና የተጋረጡብንን ችግሮች በውይይት ለመፍታት የሚያስችል ታላቅ ሲምፖዚየም ማዘጋጀቱን ሲገልጽ በደስታ ነው። የአማራ ፋኖ ብሔራዊ ኃይል ከዚህ አቅሙ የበለጠ ጠንካራ እንዲሆንና የትግሉ ጊዜ ባጠረ መልኩ ለመቋጨት ያስችል ዘንድና ለዓለም አቀፉ ማህበረሰብ የትግሉን ሂደትና ዓላማ ግልጽ ለማድረግ፣ ለማስተዋወቅና በጎ ፈቃደኛ ደጋፊዎችን ለመጨመር ያለመውን ይህን ሲምፖዚየም ጳጉሜ 1ና 2 ቀን 2017 ዓ.ም ወይም በፈረንጆቹ አቆጣጠር September 6 2025 Saturday እና September 7 2025 Sunday በቀጥታ ስርጭት የሚካሄድ መሆኑን ያስታውቃል። በሲምፖዚየሙ ላይ የአፋብኃ ማዕከላዊ ኮማንድ አመራሮች በጋዜጠኞች ቃለመጠይቅ ይደረግላቸዋል። ዝግጅቱን በቴሌቪዥንና በዩቲዩብ፣ ቲክቶክ እና የኤክስ ወይም ትዊተር ማህበራዊ ሚዲያዎች የቀጥታ ስርጭት ሽፋን ያገኛል። በዚህ የአማራ ፋኖ ብሔራዊ ኃይል ሲምፖዚየም ተሳታፊ በመሆን የአማራ ሕዝብ የታወጀበትን እልቂት ለመመከት እየታገለ ያለውን የአማራ ፋኖ በመደገፍ ከአማራም አልፎ በየተራ ሁሉንም ብሔሮች በማጥቃት የጭቆናና የባርነት ስርዓቱን ለማስቀጠል እየሰራ ያለውን ብልጽግና የተሰኘውን ጸረ ሕዝብ አገዛዝ እንድንታገልና ሀገርን ከመፍረስ እንድንታደግ ጥሪ እናቀርባለን። የአማራ ፋኖ ብሔራዊ ኃይል አፋብኃ። ውድ አድማጭ ተመልካቾች፣ በመረጃ ቴሌቪዥን መስኮት በኩል ወደ እናንተ ውድ አድማጭ ተመልካቾች ሲደርስ የነበረው የዕለቱ ዋለ ፋኖ ዜና ጥንቅራችን በዚሁ ተጠናቋል። ስላደመጣችሁን፣ አብራችሁን ስለነበራችሁ፣ ስለነበረን ቆይታም እጅግ አድርገን ነው የምናመሰግነው። በሌላኛው የመረጃ ሰዓት ዳግም እንገናኛለን። እስከዚያው ድረስ ግን በቸር ቆዩን። ሰላም።